በገበታ ለሀገር እየተገነባ የሚገኘው የጎርጎራ ፕሮጀክት አሁን በንድፍ ላይ ብቻ የነበረው መልኩ መሬት ላይ አርፎ ለመታየት በቅቷል። ጠቅላይ ሚኒስትር ዶክተር አብይ አህመድና ካቢኔያቸው የጎርጎራ ፕሮጀክትን አሁናዊ ገጽታ ተዘዋውሮ በተመለከቱበት ወቅት እንደተገለጸውም ግንባታው ወደ መጠናቀቂያው እየተቃረበ ይገኛል። በገበታ ለሀገር ከወንጪና ኮይሻ ፕሮጀክቶች ጋር እየተገነባ ያለው ጎርጎራ ኢትዮጵያውያን በራሳቸው አቅም በትልቁ አልመው በትልቁ መፈጸም እንደሚችሉ ዳግም ያረጋገጡበት ነው።
እዚህ ጎርጎራ ላይ አሁን እየተሰራ ያለው መዳረሻ እጅግ በጣም የሚደንቅና ምናልባት አንድ ትልቅ የልማት ሐውልት ተደርጎ ሊወሰድ የሚችል ነው።
የሰው ልጅ እችላለሁ ብሎ መገመት ሲጀምር፣ እኔ የተወገዝኩ አይደለሁም ለድህነት ወይም የተፈረደብኝ አይደለሁም፣ የራሴ ስራ፣ የራሴ ጥረት፣ የራሴ ማሰብ ማሰላሰል መቻል ከተጨመረበት ይሄ ሀገር በምንም አይነት ድሃ ሆኖ መኖር ያለበት ሀገር እንዳልሆነ ነው የምታየው።
ጎርጎራን እንደምናየው እንዳየሁትም ይሄ ሌላኛው ህዳሴ ብለን መውሰድ እንችላለን። በጣም ግዙፍ international summit ኦችን፣ ስብሰባዎችን በቀጥታ ማካሄድ የሚያስችል መሰረተ ልማት ነው እዚህ እየተዘረጋ ያለውና እንግዲህ በሁሉም ደረጃ ካየን፣ እነ ኮይሻንም ካየን፣ እነ ወንጪንም ካየን በተመሳሳይ ደረጃ ላይ ያሉ የእያንዳንዱን የአካባቢያችንን ገጽታ አጉልተው ማሳየት የሚችሉ እምቅ አቅም ያላቸው መሆኑን አይተናል።
የአመራር ድጋፍ ሲኖር፣ የሁሉም ቅንጅታዊ አሰራር ጠንካራ ሲሆን እና ሁሉም ለፕሮጀክቱ ስኬት ተመሳሳይ ዓላማ ይዘው ስራ ሲሰሩ ስራ እንዴት እንደሚሳካ ያየንበት ፕሮጀክት ነው። እሱ ብቻም ሳይሆን ለዚህ ፕሮጀክት የሚፈለገው ሀብት በሙሉ ከሁሉም ከመላው የኢትዮጵያ ሕዝብ ይሄ መንግስት ያሳካል ብለው አምነውን የሰጡን ገንዘብም ስለሆነ ይሄ ፕሮጀክት ሌሊትና ቀን እየተመራበት ያለበት አግባብ ለሌሎች ፕሮጀክቶቻችን በጣም ትልቅ አስተማሪ ነው ብዬ ነው የምወስደው።
የጎርጎራ ፕሮጀክት ሙሉ በሙሉ ግንባታው እየተከናወነ ያለው በኢትዮጵያውያን ነው። ግንባታው እየተከናወነበት ያለው ጥራትም ትውልዶችን የሚሻገር ተደርጎ ነው። ጎርጎራ መገኛው በባህር ዳርና በጎንደር ከተሞች መካከል በጣና ሐይቅ ላይ በመሆኑም የአካባቢውን የቱሪዝም ተመራጭነት በእጅጉ እንደሚያሳድገው ይጠበቃል።
ያሉንን ውብ የሆኑ መስህቦች እንዲህ ያሉ የቱሪስት ማረፊያ አገልግሎት የሚሰጡ facility ዎችን ስንጨምርባቸው ይሄ አካባቢ የነበረ ነው፣ ለረጅም ጊዜ እዚህ ያለ ነው። ውሃውም እዚህ የነበረ ነው። ጫካውም ውበቱም ተፈጥሮውም እዚህ የነበረ ነው። ግን እንዲህ አይነት መዳረሻ ደግሞ ስንጨምርበት፣ እንዲህ አይነት facility ደግሞ ስንጨምርበት መዳረሻ ይሆናል። ይሄ ለኔ በጣም ትልቅ ተስፋ የሚሰጥ ነገር ነው። ምክንያቱም አገራችን እንዲህ ያሉ ቦታዎች በጣም የታደለች ነች። ስለዚህ ይሄ ለእኛ ማስተማሪያ፣ እንደ ዘርፍ ሰርቶ ማሳያ፣ ቱሪዝም ትኩረት የተሰጠው ዘርፍ ነው ሲባል ደግሞ እውነትን በተግባር የሚያረጋግጥ፣ የመንግስትን ቁርጠኝነት የሚያሳይ፣ ለእኛም ደግሞ ይሄንን ይዘን እንድናስቀጥል ትልቅ ትምህርት የሚሰጥ ነው።
እንዲህ አይነት ፕሮጀክቶች ሲታሰቡ ቱሪስቱን ከመሳቡም ባለፈ፣ ስቦ ከማምጣትም ባለፈ፣ ከመጡ በኋላ ተመችቷቸው በዚህ ቆይታቸው ተደስተው ተዝናንተው ሀብትም አካፍለው የሚሄዱበት፣ እዚህ ሲቆዩ ያው ለሀገሪቱ የሚያስገቡት ገቢ ይኖራልና ከዛ አንጻር የማቆየት አቅም አለው። እዚህ የመጣ ሰው መቼም ለወደፊት ቆይቶ ለመሄድ የሚፈልግበት የሚመኝበት በርካታ ያው ሁኔታዎች አሉና ከዚህ አንጻር የሀገርን ኢኮኖሚ ቱሪዝሙ ሊገነባ ባሰበው ልክ ለዛ ጉልህ ሚና ይጫወታል ብለን እናስባለን ይህ ፕሮጀክት።
እኔ በጣም ያስገረመኝ ነገር የአካባቢው ተሰጥኦ እንዳለ ሆኖ የግንባታ ስራው ፍጥነቱ፣ ጥራቱ፣ ስታንዳርዱ፣ እነዚህ ሁሉ ነገሮች ተደምረው ሲታዩ ደግሞ እጅግ በጣም በጣም አስገራሚ ቦታ ነው።
የጎርጎራ ፕሮጀክት አካባቢውን አዲስ ገጽታ ከወዲሁ አላብሶታል። ለነገ ደግሞ ብዙ ተስፋ ተደርጎበታል። ስራው ሙሉ በሙሉ በኢትዮጵያውያን በመከናወኑ ደግሞ ለበርካታ ዜጎች የስራ ዕድል ፈጥሯል።
በግንባታ ሂደቱ ራሱ የተሰማሩ የህብረተሰብ ክፍሎችን ስናይ በስራ ላይ ያሉትን በአብዛኛዎቹ ወጣቶች ናቸው፣ ሴቶች ናቸው። ያላቸውን አቅም የሚያጎለብቱበት፣ ገቢም ደግሞ አግኝተው ህይወታቸውን የሚያሻሽሉበት ፕሮጀክት እንደሆነ ማየት ችያለሁ።
ሲጠናቀቅም ለብዙዎቹ የስራ እድል መፍጠር የሚችል ፕሮጀክት እንደሆነም ነው የታዘብኩት።
ፕሮጀክቱ የቱሪስት መዳረሻ፣ የቱሪዝም መዳረሻ ሆኖ ባህር ላይ ነው ያለው፣ ጣና ሐይቅ ላይ ነው ያለው። እዚህ አካባቢ ቦታውም ደግሞ site ኡ በጣም በተፈጥሮ የተዋበ፣ በርካታ የተለያዩ የዛፍ አይነቶች ያሉበት፣ ፕሮጀክቱ ራሱ የተሰራው ቤቶቹ የተሰሩት ሆቴሎች አሉ፣ አዳራሾች አሉ፣ ክሊኒኮች አሉ፣ አምፊቲያትር አለ። በርካታ ነገር የያዘ ነው።
ጎርጎራ ፕሮጀክት ተምሳሌትነቱ ከቱሪዝም መዳረሻነት በእጅጉ የተሻገረ ነው። በአንድ በኩል ሀገራዊ አቅምን አውጥቶ በመጠቀም በኢኮኖሚ ራስን በመቻል ብሔራዊ ክብርን የማስጠበቂያ መንገድ፣ በሌላ በኩል ደግሞ የማስፈጸም አቅም ማሳያም ጭምር ነው።
በዚህ ዘመን ጠንካራ ሀገር ለመሆን ችግሮቻችንን እየተሻገርን የምንኮራባት፣ የምንታፈርባት፣ የምንመካባት ሀገርን ለመገንባት ሁሉንም እድሎች ማረባረብ ይሆናል። በአባባል መከበር በከንፈር ይባላል። መጥፎ አለመናገር መከበር በከንፈር ጥሩ ነው። እኔ ከዚህ ከፍ አድርጌ ሳየው ደግሞ መከበር በጠንካራ ኢኮኖሚና በጠንካራ ውስጣዊ አንድነት ይመጣል ለዚህ ሀገር።
አቅዶ የመፈጸምና በተግባር የማሳየት ብቃት ደግሞ ከዚህ ጊዜ ወደ ጊዜ እያደገ ነው ያለው። ስለዚህ እንደ መንግስት ያሰብነው ኢትዮጵያን የብልጽግና ተምሳሌት የማድረግ ራዕያችን በአጭሩ ሊያሳካ የሚያስችል የመፈጸም አቅም እንዳለ ያየንበትም እንደሆነ ለማንሳት እወዳለሁ።